وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد። ክቡራን የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ይህ በቀጥታ ስርጭት ከእናንተ ጋር ቆይታ የምናደርግበት ልዩ የፈትዋ ፕሮግራማችን ነው። አልሐምዱሊላህ ሼኻችንን አላህ አምጥቶልን ከእሳቸው ጋር ጥያቄና መልስ ለማድረግ ለመነጋገር እዚሁ ስለተገኘን አላህን ምስጋና እናቀርባለን። ሼኽ አልሐምዱሊላህ ብዙ ጊዜ ከታመሙ በኋላ ዛሬ ማህበረሰቡ ዘንድ ፊት ለፊት ሲቀርብ ጀማውም ኡማውም በጣም ተደስቷል። በባለፉትም በቅርብ ጊዜ ይመለሳሉ ሲባል ሁሉም ደስታውን እየላከ ነበርና ለአላህ ምስጋና ይገባው ሼኻችን። አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነስተህዲህ ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። አሁን እንዳላችሁት እንግዲህ አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ያው ከብዙ ወራት በኋላ እዚህ ለመገናኘትና ሲጨነቁና ሲያስቡ ዱዓ ሲያደርጉ የነበሩ ወንድሞቻችን አላህ ዱዓቸውን ሰምቶ ለዚህ ላበቃን ጌታ ምስጋና ይድረሰው እያል ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን።
አልሐምዱሊላህ።
ሁላችንም አላህ ሱብሓነሁ ወተዓላ ተመጥፎ ነገር ሁሉ ይጠብቀን እያልን ያው ወደ ስራችን እንገባለን።
አልሐምዱሊላህ ሼኽ፣ እንግዲህ ያው ዛሬ ከብዙ ቆይታ በኋላ የፈትዋ ፕሮግራም እዚህ ለማህበረሰቡ የሚያቀርበውን ጥያቄ ለመመለስ አላህ ሱብሓነሁ ወተዓላ የሱ ፍቃድ ሆኖ እዚሁ ተገኝተዋል። አላህ ይጠብቆት፣ እድሜዎትን ከመልካም ስራ ጋር ከአፊያ ጋር አላህ ያስረዝመው። የመጡ ጥያቄዎች አሉ ሼኽ፣ ወደ ፕሮግራማችን ንግባ። አሰላሙ አለይኩም ወራህመቱላህ ያ ሼኽ ይላል አንድ ወንድማችን። ጥያቄ፣ እህታችን ከጠፋች 48 ዓመቷ ነው። ምን እናድርግ? ወንድሜ ስለመታት ነው የወጣችው ከቤት፣ በሱ ሰበብ ስለሆነ በጣም ጸጸት እየተሰማው ነው። ምን ማድረግ አለብን ይላል።
እስካሁንም አልተገኘች ማለት ነው።
እስካሁንም አልተገኘችም።
ሱብሃነላህ። እንግዲህ አላህ ሱብሓነሁ ወተዓላ እሷ በህይወትም ካለች መገኛዋን ያቅርበው።
አሚን አሚን አሚን።
ምናልባትም ደግሞ ሄዳ ከሆነ አላህ ይማራት።
አሚን።
ያው አንተ ምናልባት የመጣባት ምክንያት ምን እንደሆነ ባናቅም አጥፍታ ለመመታት የሚያበቃ ጥፋት ከሆነ ያው ሰው ኃላፊ የሆነ ሰው ሲያጠፋ ያው መቆንጠጥና መቆጣት ያለ ነገር ነው። ከሚገባው በላይ ደግሞ አልፈ ከሆነ ያው አንተ ነው የምታውቀው። ለማንኛውም አንተ ተውባ ማድረግ አለብህ። ሁልጊዜ አላህ እንዲምርህ በአንተ ሰበብ ነውና ይሄ ነገር የተፈጠረው። ጌታህን ሁልጊዜ ተልብ ይቅር በለኝ ጌታዬ ተጸጽቻለሁኝ፣ እኔ ክፉ አስቤ ሳይሆን ያው እሷን ለማስተካከልና ለማረም ብዬ ነው።
መርሐባ ጥያቄ እያሉን ነው። መርሐባ። ወአለይኩም ሰላም ወራህመቱላህ።
ጥያቄ ማለት ነው።
መርሐባ። እሺ።
ያው በተደጋጋሚ አፍሪካ ቲቪ ላይ ጥያቄ ጠይቅ። እኔ ሰው ቤት ነው ተቀጥሬ የምሰራው።
እ እ እ
ሰው ቤት ነው የምሰራው።
እሺ።
እና እኔ የምሰራባቸው ሰዎች ሀጅ ሂደው ነበርና አስቀምጠው ነው የሄዱት ሱቅ ላይ ማለት ነው። አንዳንድ ነገሮች
የት ሂደው ነበር አልሽ?
ሀጅ ሂደው ነበር።
እሺ እሺ።
ሀጅ ሲሄዱ ብር አስቀምጠው ነበር የሄዱት ሱቅ ላይ ማለት ነው። ከዛ ከሱቅ ዕቃ እየወሰድኩ እያለ ሲመጡ በቃ እስኪ ሂጂና የተረፈ ብር ካለ ተቀበይና ነይ ሲሉኝ ሲሄድ ዘይት ወስደሻል አለኝ።
እ እ
ዘይት ወስደሻል አለኝ።
ወስደሻል።
ወስደሻል ብሩን?
አይ ዘይት ወስደሻል አለኝ።
እሺ።
ዘይት ደግሞ እሷ እያለች ነበረና እኔ ከሄድኩ ይቸግርሻል ብላኝ እሷ እያለች ስለወሰድኩኝ ድጋሚ አልወሰድኩም። መጀመሪያ ወሰድኩ መስሎኝ ሁለተኛ ወስደሻል አለኝ። አልወሰድኩም ስለው በቃ ወስደሻል ሲለኝ በቃ ጠይቂው እኔ ዘይት አልወሰድኩም እስኪ አንቺ ጠይቂው ስላት ወስዳለች አላት።
አዎ፣ ስለዚህ አንቺ ያልወሰድሽውን ነው ወሰድሽ ያለሽ?
እኔ
እኮ አሁን ምንድነው ቁም ነገሩን የፈለግሽው ጥያቄሽ?
የፈለኩት እኔ አልወሰድኩም፣ እሷ ደግሞ አላት እነሱ ማለት ነው።
ድምፅሽ ይቆራርጣል እህታችን።
ለእሷ ወስደ ላሰሪ ማለት ነው።
አሃ፣ ላሰሪሽ ወስዳለች አሉ። አንቺ ደግሞ አልወሰድኩም አልሽ።
ብዬ ሄጄ አልወሰድኩም ጠይቃቸው እሷን አምጣትና እኔ አልወሰድኩም ፈለግ።
መርሐባ መርሐባ። እንግዲህ ጥያቄው ግልጽ ነው። ኢንሻአላህ መልስ ይሰጥሻል፣ ጠብቂ።
ተቆራረጠ በደንብ።
አዎ፣ ምንድነው ጥያቄው? ማን ነው መሰራባቸው ሰዎች ብር አስቀምጠው ነበር ሱቅ ላይ ሄዱት፣ ያው ለእሷ ለውጪ እንዲሆናት ነው። እና ሲመጡ እስቲ የተረፈ ብር ካለ ሲባል አይ በዚህ ብርማ ዘይት ወስደሽበታል ነው፣ እሷ ደግሞ አልወሰድኩም ነው። እና
ዘይት ወስደሻል ባለቤቶች ናቸው ወይስ
ባለሱቁ የተረፈ ብር አምጪ ነው ቤተሰቦቿ የሚሏት።
ባለሱቆቹ ግን ሂሳብ
ወስደሻል፣ ተጠቅመሽበታል ገንዘቡን፣ እኔ ደግሞ አልወሰድኩም እና ያልወሰድኩትን ወሰድሽ እያለኝ ነው ጥያቄዋ።
የለም እንግዲህ ይሄ ያው ማስረጃ ይፈልጋል። ከሳሽና ተከሳሽ እንትን በሚሉበት ጊዜ እሱ ማስረጃ ካቀረበ ወስደሻል ለማለት አጥጋቢ ነገር ካለው ያው በማስረጃ መከራከር ይችላል ማለት ነው። አንቺ ደግሞ ያው አልወሰድኩም ነው የምትይው። ያልወሰደ ሰው ምስክር ከመጣ ያው ይመሰክራል፣ ካልሆነ መማል ነው በሸሪዓው። ምላ አልወሰድኩም ብላ በአላህ ስም ትምላለች። ከዛ በኋላ ነፃ ትሆናለች ማለት ነው። ሙስሊም ከሆኑና ከተስማሙ ሸሪዓው ህግ ያው ከሳሽ ማስረጃ ካቀረበ ያው በሱ ማስረጃ ይፈረዳል። ካልሆነ ግን ተከሳሽ ምሎ ያመልጣል ማለት ነው።
ስለዚህ እሷ አሁን በሁለቱ መካከል ትምላለች፣ እሱም የራሱን መረጃ ያመጣል፣ እሷም የራሷን ማስረጃ ታመጣለች። ካልተማመኑ መሐላ ነው እንትን የሚላቸው ማለት ነው።
መሐላ ነው እንትን የሚለው።
መርሐባ። የወደ መጀመሪያው ጥያቄ ላይ እያበራሩልን ነበርና ያው መጸጸት ነው ያለበት ነው።
አዎን፣ ያው እህቱን መጥቶ እንድትጠፋ በማድረጉ ለምን እንደመታት የምቱ ደግሞ መጠን ምን ያህል እንደሆነ ባናውቅም እሱ ያውቃል። እንግዲህ ምናልባት አጥፍታ ለዛ ለርምት ብሎ ለምክር ብሎ ከሆነ ምንም አይደለም ማለት ነው። ምክንያቱም ያው ሰው በኃላፊነት ያለ ሰው ያጠፋን ሰው መቆጣት ያለ ነው ማለት ነው።
መልካም አስቡ
ከሚገባው በላይ ብሎ ጎርቷት ከሆነ ደግሞ እሱ ያውቃል። ለማንኛውም ተውባ ማድረግ አለበት። ተጸጽቶ ጌታውን ምህረት እንዲሰጠው መጠየቅ ይኖርበታል ማለት ነው።
ሰበብ ስለጠፋች ማፈላለግም አለበት ማለት ነው።
ማፈላለጉ እንግዲህ ካሁን በኋላ 40 ዓመት
48 ዓመት ነው፣ ከባድ ነው። አላህ እንግዲህ በህይወት ካለችም አላህ ያስገኝላቸው እንዳሉት የሞተችም ከሆነ ወደ አኼራ ከሄደችም ደግሞ አላህ ምህረቱን አላህ ይለግሳት። በሁለተኛ ሌላ ጥያቄ መጣው ሸህ ምንድነው በፈርድ ሰላት ኢቃም ሳይደረግ መስገድ ለሴት ልጅ ይቻላል ይባላል፣ እንዴት ይታያል? ሴት ልጅ ኢቃም ሳትል ፈርድ ሰላት ላይ መስገዱ።
ቤቷ ከሆነ ያው ችግር የለም። መስጂድ ከሆነች ያው እንደ ኢማሙ ኢቃም ተብሎ ሲጀምር ነው አብራ የምትጀምረው። ቤቷ እስከሆነ ድረስ ግን የመስጂዱ ሶላት መጀመሩ ሸርጥ አይደለም። ታስፈለገ ያው እሷ ምናልባት አስቸኳይ ስራ ሊኖራት ይችላል። ቀደም ብላ ሶላቱ ወቅቱ መድረሱ እስከታወቀ ድረስ ግድ መስጂድ መሰገዱ ሸርጥ አይደለም ማለት ነው።
አይዋ። ሌላው ጥያቄ ሸህ፣ በልጅነቴ 16 ወይም 15 እድሜ ሳለሁ የረመዳንን ጾም ሳልጾም እበላ ነበር በረመዳን ወር ላይና አሁን ግን አላህ ይቅር ይበለኝ ይህንን የቀዳ እያወጣው ነው፣ ከፋራ አለብኝ ወይ?
ይሄ እንግዲህ መጀመሪያ 15 ዓመት ወይም 16 ከደረሰ ይሄን አረጋግጦ ከሆነ ያው ዋጅብ ሆኖበታል። መብላት አልነበረበትም። ለምን እንደበላ ባለማወቅ ሊሆን ይችላል። ወይም ደግሞ በግዴለሽነት መንዝላልነት ሙሉ ወጣቶች ብዙ ጊዜ ግዴለሾች ናቸው።
አይዋ።
በዚህ በምን አይነት መልኩ እንደሆነ የተወው አላወቅም፣ መግለጥ ነበረበት። እና ዋጅብ መሆኑን ሳያውቅ ቀርቶ ከሆነ አሁን ያው ከፋራ የለበትም፣ ቀዷውን ብቻ ማውጣት ነው ያለበት ማለት ነው። እያወቀ ከሆነ ያው ከባድ ነው። እያወቀ የሆነው ወንጀሉ ይከብዳል። ያው እንደ ተክዚብ ስለሚቆጠር ማለት ነው። ለማንኛውም ተውባ ነው ያለበት። አሁን ተውባ አድርጎ ተጸጽቶ ቀዷውን ካወጣ አላህ ሊምረው ተስፋ ይደረጋል።
ተውባ ነው ማድረግ ያለበት።
ያው ጾሙንም መጾም
አዎ፣ ጾሙ ቀዷው ማውጣት አለበት የግድ።
ሌላኛው ጥያቄ ደግሞ መርሐባ፣ መስመር ላይ ሰው አለ ያሉ ነው። መርሐባ። ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
መርሐባ።
በረመዳን የረመዳንን ዘካ ያው ባለቤቴ ውጭ ነው።
እሺ።
እና እሱ ያወጣዋል ብዬ ያው አላወጣሁትም፣ 2 አመት ማለት ነው።
እሺ።
እዚህ ስጠይቀው እኔ አላወጣሁትም አለኝ ማለት ነው። እና ለሌላ ዘካተል ማል እኔ ራሴ ለሌላ ስሰጥ ነበር፣ ግን ለረመዳን ለጾም ብዬ አልሰጠውም። እና አሁን እንዴት ነው? እንዴት አድርጌ ነው?
ዘካተል ማል ነው አይደል? ዘካተል ፊጥር አይደለም፣ ዘካተል ማል ነው።
ዘካተል ፊጥር ነው ያልወጣልኝ። ዘካተል ማል እኔ ሰጥቻለሁ።
ያልወጣልኝ ዘካተል ፊጥር ነው።
አዎ አዎ።
እሺ መርሐባሽ መልስ።
ሁለተኛ ጥያቄ ደግሞ የሱቢ ሱና ማለት ነው።
እሺ
ፈርዱን ብዬ ሱናው እንዴት ነው የሚወጣ?
ሱናው ካመለጠ
ሱናው አመልጦሽ ነው? ሱናው አመልጦሽ ነው ፈርድ እየተሰገደ
ማለት ያው ያኔ ሰግድ ብሎ ሱና ፈርድ ሰግጄ ሱናው እንትን ይለኛል ማለት ነው። እንዴት ነው የማወጣው?
እኮ ፈርድ አሁን ጀማ እየሰገድሽ ነው ያመለጠሽ ወይስ በራስሽ ስትሰግጂ ነው?
በራሴ ነው፣ በራሴ።
አዎ፣ ሱናውን ሳትሰግጂ ፈርዱን ሰግደሽ።
አዎ።
ረስተሽ ነው? ለምንድን ነው?
ረስተሽ ነው ወይስ ረስተሽ ነው ወይስ
ረስቼ አይደለም፣ ረስቼ አይደለም። ያኔ ፈርዱን
መርሐባ።
እሺ እሺ
እሺ፣ መልስ ይሰጥሻል።
እሺ፣ ባረከላሁ ፊኩም።
እሺ መጀመሪያ
ኡስታዝ እንግዲህ ያው ጥያቄው የመጀመሪያው ዘካተል ፊጥርን ባለቤቴ አላወጣውም ብሎኛል ነው እና ረመዳን ነው ሲደረግ የነበረው፣ አሁን እንዴት ነው ማድረግ ያለብኝ ነው።
ችግር የለውም። ያው በወቅቱ መጠያየቅ ነበረባችሁ። ተደዋውላችሁ ወይ አንተ ትከፍላለህ ወይ ልክፈል ብላ መጠየቅ ነበረባት፣ ወይ እሱም ማሳወቅ ነበረበት።
አይዋ።
ያን በችላታ እንትን ማለታቸው ያው ተእሲር ያደርጋል። ለማንኛውም ወቅቱ አልፏልና ይቅር አይባልም። ሰደቀተል ፊጥር ያው ዋጅብ ነው። ጊዜው ማለፉ አያስቀረውም። አሁንም መስጠት አለባት። አሁንም መስጠት አለባት። በራሷና በቤተሰቦቹ ቁጥር እንትን ማለት አለባት። እሷ አላወቀችም፣ ባለማወቋ ወንጀል አይኖርባትም። ሰውየው ግን ወይ ከፍላለሁኝ ብሎ ማሳወቅ ነበረበት፣ ወይ ከፍዬላቸዋለሁ ብሎ መንገር ነበረበት። ያም ባለማድረጉ ተጠያቂው እሱ ነው ማለት ነው። ለማንኛውም አሁን መክፈል ይቻላል።
ጥያቄ አለ ያሉ ነው መሰለኝ። መርሐባ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መውሊድ ከሚያመጣ ከሚፈቅድ ሰው ጋር አብሮ መስገድ ይቻላል አይቻልም?
ምን አልክ?
መውሊድ ከሚሰራ ሰው ጋር አብሮ መስገድ ይቻላል አይቻልም?
መርሐባ፣ መልስ ይሰጣል። ጠብቅ በቃ።
እሺ።
መርሐባ። እና እንግዲህ ያኛው መውጣት አለባቸው ነው። ሁለተኛው ደግሞ የጠየቀችው እህታችን ፈርድ ሰላት የሱቤ ሰላት እንግዲህ ሱናው ጠንካራ ስለሆነ ስለሚባል ስለሚሰሙም ሊያመልጠኝ ሲል ፈርዱን ሰገድኩ ነው።
ችግር የለውም። ፈርዱ ሊያመልጥሽ ከሆነ ያው ማድረግ ያለብሽ ፈርዱን ማስቀደም ነው።
አይዋ።
ወቅቱ ቢበቃ ኑሮ ሱናውን ቀድመሽ ሰግደሽ ፈርዱን ታስከትይ ነበረ። አሁን ወቅቱ የማይበቃ መሆኑን ካወቅሽ ፈርዱን መስገድሽ ትክክል ነው።
አይዋ።
ከዛ በኋላ ቀዷ ማውጣት ከፈለግሽ ፀሐይ ከወጣ በኋላ መስገድ ይቻላል። የፈጅር ሱና ማለት ነው።
የፈጅር ሱና ነው።
ፀሐይ ወጥቶ ትንሽ ከፍ ካለ በኋላ። ካልፈለግሽም ደግሞ ወንጀል የለብሽም። ሱና ነው፣ አጅሩ ይቀራል እንጂ ወንጀል አያስጠይቅም።
በዚሁ አጋጣሚ ኡስታዝ ብዙ ጊዜ ሱቢ መስጊድ ላይ ሲኬድ ጀማ እንዳመልጠው ጀማውን ይከተል ኢማሙን ይከተላሉ። እየተሰገደ ሲደርስ ሱናውን አብዛኛው ሰው ይዘነጋል። የሱቢ እንግዲህ ከተሰገደ በኋላ መሰገድ አለበት ማለት ነው።
አዎ ወቅቱ ታልበቃው ተሰገደም በኋላ መስገድ ያለበት ወዲያው ፈጅሩን እንዳሰላመተ መስገድ ይችላል። እንደገና ደግሞ ፀሐይ ተወጣ ከፍ ካለ በኋላ መስገድ ይችላል ማለት ነው። ግን አንዳንድ ጊዜ ወቅቱ
መርሐባ መርሐባ፣ መስመር ላይ ሰው አለ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ልቀጥል ጥያቄ?
መርሐባ ቀጥይ።
ኡስታዝ፣ እኔ ምንድነው ጥያቄ ከባለቤቴ ትንሽ አለመስማማት አለብኝ።
እሺ።
አለመስማማቴ ደግሞ እኔ ከተጋባን ጀምሮ አንድ ቀን ሰላም አግኝቼ አላውቅም።
ሰላም አግኝቼ አላውቅም።
አዎ ሰላም አግኝቼ አላውቅም።
እሺ።
እና ከነገ ዛሬ ይሻላል በሚል እኔ የአምስት ልጆች እናት ነኝ ማለት ነው።
የአምስት ልጆች እናት?
አዎ የአምስት ልጆች እናት።
ማሻአላህ። እሺ።
እና ምንድነው ምንም አንድም ቀን የልጆች ይሄን አድርጊ 10 ብር ዳቦ ግዢ ብሎኝ አላውቅም። በቃ ከነገ ዛሬ ይሻላል እያልኩ ነበረ የምኖረው ማለት ነው። እና በቃ እኔ ላይ ሌላ ተንኮል ቢላዋ አንስቶ ማስፈራራት፣ ቢላዋ አንስቶ ማስፈራራት፣ ዛቻ ምናምን አለ ማለት ነው።
እሺ።
እና አንገቴ ላይ ከአንድ ሁለት ሶስቴም ቢላዋ አስቀምጦብኛል። ጎረቤቶችን ሁሉ ተሰብስበው ጥያቄ አቅርቦለታል። ለምንድን ነው ይሄ የምትሆነው? እኔ በቃ ካልሆነ እኔ ማልመች ከሆነ ፍች እናቅርብ ብዬ ሁላ ጠይቄዋለሁ።
እሺ።
እና ወንድሞቼ ቤተሰቦቼ የነገርኳቸው ነገር የለም። እኔ ሁሌ እንደዚህ ተሰቃይቼ እንዴት ነው ጎረቤት አዛ እያደረኩ የምኖረው በሚለው ጠይቄዋለሁ። እና የቤተሰቦቹንም አቅርቤ ጠይቄያለሁ። እኔ ማለት ማማ ከሆነ እኔ ወደ ፍች ልሄድ ነው። ምክንያቱም ልጆቼ እየተሰጉ ነው ያሉት። ትምህርት ሄዶ እማ ያረገች መስሎኝ እያሉ እየተጨነቁብኝ ነው ያሉ።
መርሃባ። አሁን ዋናው ጥያቄሽ ምንድን ነው?
እኔ ዋናው ጥያቄ ምንድነው? ወደ ፍች ብሄድ ኖሮ ያስጠይቀኛል ወይ?
መርሃባ። ጠብ መልስ ይሰጥሻል።
ቅድሙ ምን ነበር?
የቅድሙ እንግዲህ አንድ ጥያቄ አለ። ሞሊድ ከሚያወጣ ሰው ጋር መስገዱ እንዴት ነው?
መውሊድ የሚያወጣ ሰው ያው እንግዲህ መውሊድ በማውጣቱ ከሙስሊምነት ይወጣል አይባልም። ቢተወው ጥሩ ነበረ፣ ቢድዓ ስለሆነ ማለት ነው። ስለዚህ ይሄ ያው እሱ ጋር ላለመስገድ የሚከለክል ነገር አይደለም። በሌላ በኩል ኢባዳውን የሚያደርግ ከሆነ አብረው መስገዱ ይሻላል፣ ሌላ አማራጭ ከሌለ ማለት ነው። የተሻለ ቦታ ደግሞ ሌላ አማራጭ ካለ ከዛ ጋር ቢሆን ይመረጣል
እንጂ ቢከተል ቢሰግድ የሚከለክለው ነገር የለም።
ምንም ችግር የለም።
መርሃባ።
እያሰገዱን አይደል በግድ።
የአሁኑ ጥያቄው እንግዲህ እህታችን ያቀረበችው ያስፈራራኛል፣ የተለያየ ነገር ያደርጋል። እንግዲህ ጎረቤትም ገብቶ ጉዳዩን ተመልክቷል። ያው ከጥያቄው እንደተረዳ ነው ትዳሯን ለመጠበቅ ለቤተሰቦቿም ለምንም እንዳልተናገረች ነው። እና አሁን ፍቺ ቢጠይቅ በኢስላም እንዴት ነው ነው?
ወላሂ በጣም አሳዛኝ ነው። እንደዚህ ሰው የዚህን ያህል በሰው ላይ ስለት እንትን ማለት ከባድ ነው። አንድ ቀን ምናልባት እንዳይሳሳት ጥንቃቄ ማድረግ ያስፈልጋል። ማሳወቅ፣ የሚመለከተውን ክፍል ማሳወቅ ያስፈልጋል። ሰው እንደዚህ ሸይጣን እንትን ይለዋል አንዳንድ ጊዜ አስፈራራ ሲል አንድ ቀን ምናልባት መጥፎ ነገር ሊፈጥም ይችላልና እሷ መታገሷ ጥሩ ነው። ለትዳሯ ለልጆቿ ስትል ይሄን ያህል መታገሷ ጥሩ ነው። ግን በህይወት ላይ ደግሞ የሚያሰጋ ነገር ካለ መጀመሪያ ያው የሚመለከተውን ክፍል ማሳወቅ ያስፈልጋል። ሰውየው እንደዚህ እያደረገኝ ነው፣ ቤተሰቦችም ራሱ ማወቅ አለባቸው።
የሱ ቤተሰብ የሷም ማወቅ አለባቸው።
የሱም ሁለቱም ማወቅ አለባቸው። እንደዚህ ደረጃ ደርሶ እኔ እስካሁን እየታገስኩኝ እናንተን ላለመረበሽ ብዬ ነው እንጂ እንዲህ ያደርገኛል እኮ ነገ አንድ ነገር ቢደርስብኝ ያው እንዲታውቁ ወይ ደግሞ መላ የምታረጉት ነገር ካለ ሰውየውን የምትመክሩት ነገር የምታስታግሱት ነገር ካለ የምታረጉትን አድርጉ ብላ ማሳወቋ ምንም ችግር የለውም ማለት ነው። ፍቺም ደግሞ ታስፈለገ እውነት በህይወቷ የሚያሰጋ ከሆነ ህይወትን ለማዳን ስትል ብትጠይቅ ምንም ችግር የለውም።
እንደ እስላም አያስጠይቃትም።
አዎ ምንም አያስጠይቅም። እንዳውም ከአስፈላጊው በላይ ነው ሰውየው ሄደው እንደምትለው ከሆነ ማለት ነው።
ያለችው።
አዎ ህይወት ላይ አደጋ ቢመጣ ያው ዝሮ ዝሮ ልጆቿም አብረው ይጎዳሉ።
ትክክል።
ቤተሰብም እንደገና ባላወቀው ነገር እሷን እንደ ጥፋተኛ አድርጎ ሊወስዱም ይችላሉ ማለት ነው። እሷ እንደዚህ ደግሞ በተቻለ ያህል ትዕግስት ብቻ ሳይሆን እሱን ጸባውን አውቀሻል፣ አሁን ብዙ ጊዜ አብረሽ ኑረሻል። ስለዚህ እሱን የሚያስቆጣውን ነገር ላለመስራት ደግሞ መጠንቀቅ አለባት።
አይዋ።
እሱም ዝም ብሎ ትንሽም ሆነ ትልቅ ሰበብ ይኖረዋል ሰው የሚጋጭበት። ስለዚህ ጸባውን አውቀሻል፣ እንደዚህ ሳደርግ ነው የሚቆጣው ማለትን እስካወቅሽ ድረስ እዛ ላይ ደግሞ ትዕግስት ብታደርጊ እሱን የማያስቀይም ነገር ላለመስራት ይሄ ደግሞ ጥሩ ጊዜያዊ መፍትሄ ሊሆን ይችላል ማለት ነው።
ትዳሯንም ለመጠበቅ ልጆችም
ትዳሯንም ለመጠበቅ አይ ቢሆንም ደግሞ እኔ የፈለገውን ብታገሰውም አይተወኝም የምትይ ከሆነ ግን ለቤተሰብ ማሳወቅ ይኖርብሻል። ምናልባት ተስፋ የሚያስቆርጥ ከሆነ ደግሞ ህይወትሽን ለማዳን ፍቺም ብትጠይቂ ምንም ችግር አይኖረውም ማለት ነው።
እንግዲህ እሱም ያው አላህ ሊፈራ ይገባል ነው በዚህ ጉዳይ።
አዎ፣ እሱም በጣም የሚያሳዝን ነው። ሰው መቼም በመጠኑ ታጠፋ እርምት ማድረግ ያለ ነው፣ መምከር ያለ ነው፣ መቆንጠጥ ያለ ነው። ስለት ይዞ ግን በሰው ላይ እንደዚህ መዛትና ማስፈራራት ተመጠን ያለፈ ጥፋት ስለሆነ እሱም አላህን ሊፈራ ይገባዋል። ሙእሚን ከሆነ ይሄ ከባድ ወንጀል ነው።
በስለትም ማስፈራራትም ሐዲሱም ይከለክላል።
ስለት ማስፈራራት እኮ ያው መግደል ጋራ የተቀራረበ ነገር ነው እና ይሄ በጣም ከባድ ነውና ቢያንስ እንደው በለስላሳ ነገር በልምጭ በምን እንትን ይላል እንጂ ሰው ስለት ማንሳት በማንም ሰው ላይ ተገቢ አይደለም።
ከባድ ነው። ፊቷን ጭምር እንዳይመታ ነው ሐዲሱ የሚለው። ከቤት ውጪ እንዳያኮርፋት ነው የተለያየ የሚባለው። እንግዲህ በሁለቱም በኩል ሐቅ ሊጠባበቅ ይገባል ነው።
እኛ እንግዲህ እሱ በምን ምክንያት በምን ሁኔታ ላይ እንዲህ እንዳደረገ አላወቅንም። እሷ ባቀረበችው መሰረት ነው። እና አንቺም እሱን የሚያስቆጣን ነገር ሁሉ መጠንቀቅ ይኖርብሻል። ከዛ አልፎ ደግሞ ዝም ብሎ ምንትን የሚል ከሆነ ማሳወቅ፣ ራስሽን መጠበቅ ይኖርብሻል ነው ዋናው ነገር።
መርሐባ ሸህ፣ አንድ ሰው ሙሳፊር ሊባል ስንት ቀን መቆየት አለበት የሚል ጥያቄ ደግሞ አለ።
ሙሳፊር መጀመሪያ ያው የ3 ቀን ጉዞ እርቀት ያለው ከሆነ ነው ሰፈሩ፣ በእግር ወይም በእንስሳ ሲጓዙ 3 ቀን የሚጨርስ ከሆነ ያኔ ያው ሙሳፊር ይባላል ማለት ነው። ተጀመረ በኋላ ግን እዛ ሄዶ ፈለገው ቦታ ላይ የተወሰነ ጊዜ ቆያለሁኝ ካለ ያው ለጊዜው እንደ ኗሪ ስለሚቆጠር መሙላት ይኖርበታል። ከ4 ቀን በኋላ ምናምን፣ አዎ፣ ወይ ከ3 ቀን በኋላ መሙላት ይኖርበታል ማለት ነው። መቼ እንደምመለስ አላውቅም እያለ ነገ ዛሬ እያለ ከሆነ ያው ማሳጠር ይችላል፣ ችግር የለውም ማለት ነው። ካወቀ ግን ሳምንት እቀመጣለሁ፣ 5 ቀን እቀመጣለሁ ማለትን ካወቀ ያኔ መሙላት ይኖርበታል ነው።
ስለዚህ በቦታው ሙሳፊር በወጣበት ቦታ ላይ እርግጠኛ መሆን ያለበት ነው።
አዎ።
ሌላኛው ጥያቄ እዚህ የመጣው ኡስታዝ፣ አንድ ሰው ሚስቱን ሶስቱንም ፈትቼሻለሁ ቢል ሶስቱም ይሆናል ወይ? እንደ ሶስት ይቆጠራል ወይ?
ታዲያ ምን ይሆን? በመሰረቱ እዚህ ላይ ሰዎች ያው ብዙ ጭቅጭቅ አለ። ሶስት ፍች ላይ የተለያየ ትርጉም አላቸው። ግን አላህ Subhanahu Wa Ta'ala ጠላቁ መረታኒ ፈኢምሳኩ ቢማሩፍን አው ተስሪሁን ቢኢህሳን ካለ በኋላ ፈቅ ብሎ ወይን ፈኢን ጠለቀሃ ፈላ ተሂሉ ለሁ ሐታ ተንኪሐ ዘውጀን ገይረህ ይላል። መጀመሪያ ጦላቅ ረጀዒ የሚባለው ለመመለስ የሚያስችለው ፍች ከአንድ እስከ ሁለት ነው። አንድ የፈቷት መመለስ ይችላል። ሁለተኛ ፈቷትም መመለስ ይችላል። ሶስተኛ ከፈታት ግን ያ ሶስተኛው ሌላ አግብታ ካልተመለሰች በስተቀር ዝም ብሎ ረጃቱ ማለትም አይችልም፣ አዲስ ማሰርም አይችልም።
ሌላ ማግባት ማለት በትክክለኛ ሁኔታ
አግብታ ያው በ normal ያኛው ተሆናትም በዛው ትቀጥላለች። ካልሆናትና አጋጣሚ ተተፈታች ከዛ በኋላ ነው ወደ ጥንት ባሏ የምትመለሰው ማለት ነው። ስለዚህ ፍች ሶስት ፍች ሲባል በመደዳው ነው ፈታሁሽ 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 በሚል ነው የፈታት፣ ወይም ደግሞ ሶስቱን ፈታሁሽ በሚል መልክ ነው የፈታት፣ ወይም ደግሞ በተለያየ ቦታ ነው የፈታት፣ በተለያየ ጊዜ ነው የፈታት በሚለው ትንታኔ ላይ ብዙ ያው የተለያዩ አመለካከቶች አሉ። ለማንኛውም አላህ በጥቅሉ ሶስት የተፈታች ሴት ሌላ ካላግብታ ካልተመለሰች አይሆንም ስላለ እዛ ትንታኔ ውስጥ መግባት አያስፈልግም። ሰውየው ሶስት መፍታት የመጨረሻ መሆኑን እያወቀ እስከፈታ ድረስ ሶስቱም አልቋል የሚለው ነው ወሳኙ ማለት ነው። እና አንዳንዶቹ ሶስቱን መፍታት ያው ቢድዓ ነውና በአንድ ጊዜ ጠቅሎ መፍታት ቢድዓ ከሆነ አይቆጠርም የሚሉ አሉ። አንዳንዶቹ ደግሞ እንደ አንድ ነው የሚቆጠረው ሶስቱ የሚሉ አሉ። ይሄ ሁሉ የሰዎች አመለካከት ነው። አላህ Subhanahu Wa Ta'ala በጥቅሉ ሶስት የተፈታች ሴት ሌላ ካልታገባ እንዳትመለስ ነውና የሚለው ሶስቱን ከተፈታች ሌላ ሰው አግብታ እዛ ጋራ ያውም ማግባት፣ አንዳንዶች ደግሞ ኒካህ አስረው ዝም ብሎ ሳይገናኙ አግብታለች ብሎ የሚመልሱ አሉ። እንደገና ደግሞ አግባልኝ ብሎ ሰውን ለምኖ የሚያሳስሩ አሉ። ይሄ ሁሉ ጨዋታ ነው፣ እንደዛው የተከለከለ ነው።
የተከለከለ ነው። ራስን መሸወድ
አላ አድልኩም ቢተይሲል ሙስተዓር ለአነ ላሁ ልሙሐሊለ ወልሙሐለለ ለሁ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ቋሚ ትዳር ፈልጎ የሚያገባ ሰው ታገኘች ብቻ እንጂ አግብተህ ፍታልኝ ብሎ በኮንትራት መስጠት አይፈቀድም፣ ሐላልም ሊሆን አይችልም ማለት ነው። እንደገና ደግሞ አግብተህ ዝም ብለህ ሳትነካ መልሳት የሚልም አለ። የለም፣ ሐታ የዙቀ ዑሰይለተሃ ወተዙቀ ዑሰይለተሁ፣ አብረው መተኛትና ማረጋገጡ ይኖርባታል ማለት ነው። ያ ካልሆነ መመለስ አትችልም ነው።
ስለዚህ አግብተህ ፍታልኝ እያሉ ጨዋታ መጫወት
ይሄ ጨዋታ ነው። እንደዚህ የሚያቃጥሩትም ሰዎች ሻሂድ የሚሆኑትም ኃላፊ የሚሆኑትም ወንጀለኞች ናቸው።
ይሄ በዚህ መልኩ እያወቁ ያጋቡትም።
አዎ።
አላህ ይጠብቀን። እንግዲህ በአሁን ሰዓት ሸህ የፍቺ ጉዳይ ላይ እንደ ቀላል ነው እየታየ ያለው። ሰው በተቆጣ ምን ባለ ቁጥር ሶስቴ ፈትቻለሁ፣ አራቴ ፈትቻለሁ፣ ከፈለሽ
እንደገና ደግሞ ሶስት የፈታ ሰው ደግሞ ሁልጊዜ ሳይነድም አይቀርም። ይሄ ምንድነው? መካሄድ ሸይጣን ነው። ሸይጣን በሐላል ተቻችሎ መኖር እንዳይችሉ አድርጎ በሐራም እንዲኖሩ ያደርጋቸዋል።
ሱብሃንአላህ።
መጀመሪያ ወፈፍ ያደረገውና ተናደድኩ ብሎ ይናገራል። ወዲያውኑ ያለቅሳል። እባካችሁ አስታርቁኝ ምናምን። እዛ ምንድነው በኒካህ እንዳይኖሩ በዚና እንዲኖሩ ይፈልጋል ማለት ነው።
ሱብሃንአላህ።
እና ይሄ በጣም ከባድ ነገር ነውና ጥንቃቄ ማድረግ ይኖርባቸዋል። ሶስት የሚባል ፍች አያስፈልግም። ይሄን ደግሞ ሶስት ፍች የተባለው መጠባበቂያ ነው። በመሰረቱ በጃሂልያ ወትሮ ፍች ገደብ አልነበረውም። ዝም ብሎ በተቆጣ ቁጥር እንደ ስድብ ነው በቃ። እንደውም በአንድ ቀን ስንት ጊዜ የሚፈታ ነበረ። ሰካራሙ ሁሉ ዝም ብሎ ተነስቶ፣ ወፈፌው ተነስቶ ፈለገው ፈትቼሻለሁ ይላል። ነገ ደግሞ በቃ ታርቀናል ይላል ማለት ነው። እንደዛ እያሉ ሴቶችን በጣም ያጉላሉና ያስቸግሩ ስለነበረ አላህ ገደብ ለማድረግ ነው ሶስት የሰጠው። አንድ ብቻ ከሆነ ትንሽ ሰት ካለ ወዲያውኑ እድል ይቃጠላል። ስለዚህ ሶስት ይበቃቸዋል አለ። በመቶና በእንትን የሚቆጠረው የነበረውን አውርዶ ሶስት ነው ያደረገው። ሶስቱን ተጠንቅቃችሁ ያዙ። ሶስቱን ለመፍታት ከፈለግ ተተጣላችሁ፣ አሁን ተተጋጫችሁ ትፈታለህ። ከዛ ትንሽ ቆይተህ አንዷን ነው የፈታኸው ትመልሳታለህ። ሽማግሌ ያስፈልግ ምን ያስፈልግ መልሼሻለሁ ትላለህ ማለት ነው። ደግሞ በሌላ ጊዜ በአጋጣሚ ተተቆጣ አሁንም መፍታት ትችላለህ። አሁንም ደግሞ መመለስ ይቻላል ማለት ነው። ምክንያቱም መመለስ ለሁላቸውም ይጠቅማቸዋል፣ ትዳሩን ማዳን ስለሆነ ማለት ነው። ተሶስት በኋላ ከሄደ ግን ያ ወደ ጃሂልያው ሄደ ማለት ነው። እየቀጠለ ሊሄድ ነው ማለት ነው። ስለዚህ እዚህ ላይ ይቆማል ብሎ ገደብ አደረገበት። ይሄ ነው መጀመሪያ ህክማው ራሱ። ተወትሮ ገደብ ተለለው ፍች ወደ ሶስት ነው እንጂ ያወረደው አላህ አንድን ወደ ሶስት አይደለም ያወጣው ማለት ነው። ስለዚህ ይችን ተጠንቅቆ መያዝ አለበት። ስለዚህ አንድ ሰው ሶስትን እድል ሰጥቷል። መቼም ሰው ይናደዳል፣ ይበሳጫል። ሶስት ድረስ ምንም አይደለም ብሎ አስተያየት አድርጎ ነው አላህ የሰጠው። ይሄንን ሶስቱን ራሱ በየጊዜው ነው ማድረግ ያለበት። አሁን ቅድም እንዳልኩት ማለት ነው። በተለያየ ጊዜ የተለያየ ቦታ ግዴታ ያው ተሆነ ያ በንዴት ያመለጠውን ነገር ለመጠገን ሲባል ማለት ነው። አይ እኔ ሶስትም አልጠብቅም በአንድ ጊዜ ጨርሰዋለሁ ካለ መብቱ ነው።
ግን አብቅቶለታል
ግን አብቅቶለታል ማለት ነው። ምክንያቱም ሶስት ፈቶ ሲያበቃ አሁንም አልተፈታም ታልከው እኮ ጨዋታ ውስጥ ገባ ማለት ነው። አልተፈታ ነገ ደግሞ ሌላ ሶስት ያመጣል፣ ደግሞ ነገ ሌላ ሶስት ያመጣል። አሁንም ሶስት ነው የፈታሁት እንዲያውም አይመለስብኝም፣ አሁንም ሶስት ነው የፈታሁት እያለ ሊቀጥል ነው ማለት ነው።
ጨዋታ ያደርገዋል።
አዎ ጨዋታ ቀልድ ነው የሚሆነው። أيلعب بكتاب الله وأنا حي بين أظهركم አሉ ረሱል عليه الصلاة والسلام። የሆነ ሰሃቢ ተሳስቶ ሶስቱን ፈቷል ተብሎ መጣ። ስለዚህ እኔ በህይወት እያለሁ እንኳን የስት ዘወር ስተምልላችሁ እንኳን መቆየት አቃታችሁ፣ በአላህ ቁርአን መጫወት ጀመራችሁ አሉ። በአላህ ቁርአን መጫወት ጀመራችሁ። ሶስት ያለው እኮ ቀስ እያላችሁ እናንተ ስህተታችሁን እያረማችሁ እንድትሄዱ ነው እንጂ አንድ ጊዜ እንድታጭደው አይደለም አሉ።
ጥያቄ አለ። መርሐባ መርሐባ። አሎ
ሄሎ።
መርሐባ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
መርሐባ።
የባለቤቴ ጓደኛ ነበረ።
እሺ።
እና የኛን የቤት ካርታ ወስዶ ማለት ነው እሱ ገንዘብ አወጣበትና እኔ እንጃ ቤት ይሆን የሰራበት ለንግድ ይሁን ምን ይሁን ብር አወጣበት። ከዚያ በቃ ለምንድን ነው የማይመልስልን ካርታና ፕላኑን እያልኩ ሁሌ ስጨቀጭቀው አሁን ከ3 ዓመት ሊሆነው ነው።
የባለቤትሽ ጓደኛ ነው ካርታውን?
አዎ ጓደኛ ነው፣ ክርስቲያን ነው።
እኮ ካርታውን እንዴት ባለቤትሽ ወይ ደግሞ በእናንተ ስም ከሆነ እንዴት ፍቃድ ሊያገኝ ይቻላል? ሊበደርበትም ሊሆን ወይም ደግሞ የሆነ ነገር
ባለቤቴን ማለት ነው። ከዚህ በፊት አውጥቼ ነበር እና ሰው ያ ሰው ተቀይሮ ሌላ ቦታ ሊሄድ ብሎ ነው ተሎ የሚጨርስልኝና እባክህን ብሎ ለመነው። ከዛ ሲለምነው ዋስ ሆኖ እሱ ገንዘብ አወጣ ማለት ነው።
ባለቤቱ ነው ያወጣው።
ጓደኛው ማለት ነው።
አዎ።
እሺ።
ከዛ በኋላ ካርታና ፕላኑን ሰጠውና እኔም በቃ አላወቅኩም ነበር እንደዚህ መሆኑን ሂጄ ፈረምኩኝ።
ስለዚህ ባለቤትሽ ከሱ ገንዘብ የሆነ ነገር ተውሶ ካርታውን ለሱ ለጓደኛው ሰጠው ማለት ነው።
አይደለም፣ አልተዋሰም፣ ባለቤቴ አልተዋሰም።
እና የተዋሰው ማን ነው? ግልጽ አድርጊ ውስጥ የተዋሰው ማን ነው?
የኛን ካርታና ፕላን ማለት ነው።
እሺ።
በአንተ ካርታ አውጣልኝ።
አዎ ለልጁ ሰጠውና ብር ነው ያወጣበት ካርታና ፕላኑን እንደ ዋስ ማለት ነው።
አሃ እሺ።
አዎ እና እኔም አላወቅኩም ነበረ ሂጄ ፈረምኩኝ። ከዛ ግን በቃ በወለድ እንዳወጣበት ሳውቅ ሁሌ እኔ በቃ ጠዋት ማታ ማልቀስ ነው ስራዬ። እና ለምንድን ነው የማይመልስልን ካርታና ፕላኑን? 3 ዓመት ሞላው ስንት ብር አውጥቶበት ምናምን እያልኩ ስለው እሱ የሚለዋን ይጨቀጭቀዋል፣ ግን ልጁ ሊሰማ አይችልም። በቃ ስልክ ሁሉ ያጠፋብኛል፣ ይዘጋብኛል፣ ሰው ሁሉ ስንልክ ችግር የለውም ምናምን እያለ ሁሌ እስካሁን ድረስ በቃ ምንም እንደማደርገው ነገር በጣም ጠፋብኝ። እኔ ዝም ብዬ ሁሌ በለቅሶ በቃ ልሞት ነው እና ምን ማድረግ እንዳለብኝ በቃ ብሞት አላህ አይምረኝም እያልኩ በጣም ነው ሁሌ በቃ ማለቅሰው።
አላህ ሐቅሽን አላህ ያስመልስልሽ። ኢንሻአላህ መልስ ጠብቂ፣ ሸህ መልስ ይሰጡሻል። መርሐባ።
መጀመሪያ አላህ Subhanahu Wa Ta'ala ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በወንጀል ላይ ሰውን በመበደል ላይ አትተባበሩ። ተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራትና በመልካም ስራ ላይ ተባበሩ ይላል። ስለዚህ ሙስሊም ነን ብላችሁ ያበቃ ሁልጊዜ ዲናችሁን ለሌላ ሰው ዱንያ ሸጣችሁት ማለት ነው። አላህ ጌታቸው የከለከለውን ነገር ሐራሙን ነገር በመስራት ለሱ ብላችሁ ሐራም ሰራችሁ እና መተባበር ገደብ አለው። ጎረቤት እንደ ጎረቤት የምትረዳው ነገር አለ እና እንደዚህ አይነት ነገር ግን እሱ ግን ወንጀል ሊሰራበት ነው። ምክንያቱም ገንዘብ ያለው አስመስሎ አታሎ ተበድሮ ኋላ እናንተንም ያን የተበደረበትንም አካልም ሊክደው ይችላል። በህይወትም ላይ አደጋ ነው ራሱ። ስለዚህ እንዲህ አይነት ስህተት ውስጥ መግባት አልነበረባችሁም። ብዙ ጊዜ የኛ ሀገር ሰው እንዝላልነት ያበዛል። ገሌ ጓደኛዬ ነው፣ ገሌ ዘመዴ ነው ይልና መጀመሪያ ዝም ብሎ ይዘፈቃል። ከዛ በኋላ መውጫው ማጣፊያው ያጥራል ማለት ነው። ስለዚህ የሪባው ጉዳይ በሪባ ነው የማወጣው ብለሽ የዛ ጊዜ ምናልባት ትዝ ላይላቸውም ይችላል። ገንዘብ አወጣለሁ ነው እንጂ ያለው በሪባ ነው አይደለም የሚለው አይነሳም። እሱን አላወቅሽም በጊዜው ወይም ዘንግተሸዋል። እሱ ቀላል ነው፣ ምንም አይደለም ማለት ነው። እሱ ነው እንጂ ተጠያቂው አንቺ አይደለሽም። ቸግሮኛል ለጊዜው ተባበሩኝ ነው ያለው፣ በሪባ ልሰራበት ነው ብሎ አይወስድም። እና ዋናው ነገር ግን በመሰረቱ ራሱ የእናንተን ገንዘብ የእናንተን ካርታና ፕላን ለሌላ ሰው አሳልፎ መስጠት አግባብ አይደለም። አሻጥር ነው፣ ህገወጥ ነው። በሰዎችም በዘመናዊ ህግም ሆነ በአላህም ይሄ አግባብ አይደለም። ምክንያቱም ሰውን ሊያታልልበት ነው። ሰውን ሊያታልልበት ገንዘብ የለውም፣ የራሱ ገንዘብ አስመስሎ እንትን ነው እና እዛ ላይ ነው ትልቁ ስህተት ማለት ነው። ስለዚህ አሁንም ሌላ መዘዝ ሳያመጣባችሁ ገንዘቡን እሱ ካርታና ፕላኑን ማስመለስ ላይ ጣሩ። የዛ የሪባው ጉዳይ ቀላል ነው። በጊዜው ያው እስትፍሳር አላደረጋችሁም። ተውባ ታረግሽ እስትግፋር ካረግሽ ምንም አይደለም ማለት ነው። እና አሁንም 3 አመት ሆኗል እያለች ነው።
አይዋ። ስለዚህ ይሄንን ነገር ከአላህ በሚከለክለው መንገድ መተባበር እና የተለያዩ መስራት ለዚህ አይነት እና የመሰል አደጋዎች
እሱ ነው ዋናው ወንጀሉ። ትዝ አላላቸው እሱ ነው ዋናው ወንጀል። እንትተው ሪባ ይሰራበት ይሆን አይሰራበት ይሆን የሚሉ ነው ላይ ነው።
እሱ አይደለምና የሪባው ጉዳይ ሳይሆን የሪባው ራሱን ነው የሚመለከተው። የገንዘብ መጀመሪያ ግን ያለ አግባብ መስጠታቸው ብላናችሁን አግባብ አይደለም። አሁንም ቶሎ ለማስመለስ ሞክሩ ነው።
መርሐባ፣ ረፍቱ እያሉን ነው። ውድ የአፍሪካ ቲቪ ተከታታዮች ከሸኻችን ጋር እየቀረበ ያለው ጥያቄ ለእናንተም በቀጥታ እየተመለሰላችሁ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ጥያቄዎቻችሁን አዘጋጅቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላም አለይኩም ወራህመቱላሂ ወበረካቱ። ከአፍታ ቆይታ በኋላ ተመልሰን መጥተናል። ውድ የአፍሪካ ቲቪ ተከታታዮች በያላችሁበትና ቦታ አካባቢ ሰላማችሁን አላህ ያብዛው። ከታላቁ ዓሊም ከሸህ ሰይድ አሕመድ ሙስጠፋ ጋር የፈትዋ ጥያቄዎችን እያቀረብን ነው። ኡስታዝ፣ ቅድም ከረፍት በፊት ስለዚህ ሴት ካርቷን ስለተወሰደባት ሴት እያወራን ነበርና እረፍቱ ሰሩ ተብለን ቆይተን መጥተናል። ቀጥሉ።
ጨምር።
አዎ ትንሽ፣ ምክንያቱም አሁን ላይ እንደዚህ አይነት ነገሮች ይህና መሰል ነገሮች እየበዙ ነው። ለምሳሌ አንዳንድ ባል ሚስት ሳታቅ የእሷ ስም ሊሆን ይችላል፣ ወይም ደግሞ ሚስትም ደግሞ ባል ሳያቅባት በጎን የሚሰጡ አሉ። ደግሞ በራሳቸው ይሄ አሁን ጎረቤት ነው የወሰደባቸው እርስ በራሳቸው እንዲህ የሚያደርጉ አሉና እነዚህ ነገሮች እንዲስተካከሉ።
አሁን ያው ቀደም ብዬ እንዳልኩት ነው። አንድ ሰው ዲንህና ዱንያህ በሚጋጭበት ጊዜ ዲንህን ነው አስቀድመህ መጠበቅ ያለብህ ይባላል። ግን የራስህ ዲንና የራስህ ዱንያ ሲሆን ማለት ነው። የራስህ ዲን ሲሆን ዲኑን ትተህ የዱንያ ጥቅም ይበስብኛል ታልክ ከባድ ነው ማለት ነው። ከዛ የባሰው ደግሞ ምንድነው? ለሌላ ሰው ዱንያ ብሎ የራሱን ዲን የሚሰጠው ደግሞ የባሰ ኪሳራ ነው። ምክንያቱም ዲንን የሚያህል ነገር ለሌላ ሰው ጥቅም ብሎ ያውም ደግሞ ለካፊር ሲሆን ድርብርብ ነው ወንጀሉ ማለት ነው። እየከበደ ነው የሚሄደው። ስለዚህ ጎረቤት እንደ ጎረቤት ተራ ነገሮችን እቃ መዋዋስ፣ መደጋገፍ፣ መመካከር ያለ ነው፣ ችግር የለውም። ግን አላ ሂሳብ ዲን መሆን የለበትም። ዲንህን ሰውተህ አይደለም ሌላ ሰው መጥቀም ያለብህ። እንኳን ሌላው ቀርቶ ለእናትህ ለቤተሰብህ እንኳን ዲንህን የሚነካ ነገር አሳልፈህ መስጠት የለብህም። በሌላው ነገር ትረዳቸዋለህ እንጂ እና እናትህ ለምሳሌ ሐራም ነገር ስራ ብትልህ መስራት የለብህም። አባትህ እንደዛ ወንጀል ነገር እንዲሰራ ቢፈልጉብህ فلا تطعهما ነው የሚለው ቁርአን ራሱ። وإن جاهداك على أن تشرك بما ليس لك به فلا تطعهما وصاحبهما في الدنيا معروفا። በዱንያ በዕለት ተዕለት ኑሮ እርዳቸው በምትችለው ነገር፣ በዲንህ ነገር ከመጡብህ ግን እንዳትታዘዛቸው ነው የሚለው። እናትን አባትን የሚያህል ነገር እንኳን ተዲን ጋር በዲን ነገር على حساب الدين ከመጡ አይ ሃይማኖቴ አይፈቅድልኝም ይቅርታ አድርጉልኝ ነው እንጂ የምትለው ለእናትና ለአባትህ እንኳን ዲንህን አሳልፎ መስጠት የለብህም። ከዛ አልፎ ባዕድ ደግሞ ከዛ አልፎ ለካፊር ሲሆን ደግሞ የባሰ ነውና ይህንን በጣም ጥንቃቄ ማድረግ ያስፈልጋል። በዛ አጋጣሚ ሌሎቻቸው
ስለዚህ በዚህ አይነት መንገድ የሚደረጉ ነገሮች ሁልጊዜም የአላህ Subhanahu Wa Ta'ala ሸሪዓን ስንጥስ እኛው ላይ ነው ጉዳት የሚመጣው። አላህ ያዘዘን ነገር ስንሰራው ጥቅሙ ለራሳችን ነው። የከለከለን ነገር ደግሞ ጉዳት ነውና ስንዳፈረው ጉዳቱ በራሳችን የሚመጣው ነው። መርሐባ መርሐባ። አሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረ።
እሺ ቀጥይ።
ጥያቄው እንዲህ ጎረቤት ለጎረቤት በጣም በቃ ዘመናት ያለፈ አሁን 4 ዓመት 5 ዓመት ግን እንደዚህ አይነት ሰዎች የቀሩ ናቸው፣ ያወቁ ናቸው፣ በጣም ታዋቂ የተባሉ ናቸው።
እሺ
አሁን ረመዳንም ሲመጣ ያው ኩርፍን 5 ዓመት እኛ አሁን ታረቁ ብለን ብንል የሆነች በጥቂት ነገር ነው። ምንም ያ ጃሂል እንደውም የተሻለ ነው። ግን ያወቀው ምንም ይባል አንታረቅም። እንደውም ለቅሶ መጥቶ ቤቱ ሲገባ ጎትቶ አውጥቶ ጣለው። አሁን እንደዚህ አይነት ጎረቤት አጠቃላይ ጎረቤቱ በቃ ማሲያ በማሲያ የሆኑ ያው በጣም ተቸግረናል። እስኪ ምክሩን እንድትለግሱ።
መርሐባ መርሐባ። እንግዲህ ያቀረበች ምንድነው ጎረቤት ለጎረቤት አሁን 4 ዓመት አምስተኛውም ረመዳን እየመጣ ነው፣ አላህ ካደረሰ እንደተኮራረፉ ነው።
እንደውም ለቅሶ መጥቶ ሲገባ ጎትቶ እስከ ማውጣት እንዳደርስብኝ ምን አይነት ነገር ይፈጠራል ተፈጥሯል እና ይህን ምክር ብትሰጡልን ነው የሚሉት።
ያው አለመግባባት፣ መጣላት፣ መጋጨት ያለ ነገር ነው። አላህ Subhanahu Wa Ta'ala በዛው ላይ ደግሞ ሸይጣን አጋጣሚውን ይጠቀምና ትንሿን ነገር እያጋነነ ወደ ባሰ ችግር እንድንገባ ያደርገናል ማለት ነው። ስለዚህ ሰዎች በሚጣሉና በሚኳረፉበት ጊዜ በሁለት አይነት ነው የሚታየው። አንደኛ በዲን ጉዳይ ነው የተጣሉት። ዲን አላህ ያዘዘውን ነገር እየተወ ያንን ለምን ስላልከው ነው የተጣላችሁት፣ ወይም አላህ የከለከለው ነገር እየተዳፈረ ያን ነገር ስትመክረው አልቀበልም ብሎ ነው። ያ ከሆነ ያን ነገር እስከሚያስተካክል ድረስ ብታኮርፈው ምንም ችግር የለም።
አይዋ
ምክንያቱም ላንተ ብለህ ሳይሆን የዲን ጉዳይ ነው።
የዲን ጉዳይ።
የዲን ጉዳይ ነው። የአላህንም ሀቅ أمر بالمعروف نهي عن المنكر ዋጅብ ስለሆነ የአላህን ሀቅ ልትወጣ ነው። እንደገና ሰውየውን ደግሞ ታላህ ቁጣ ልታድነው ነው። ስለዚህ ችግሩን ያመጣው እሱ ነው። ያን ነገር ይሄን ነገር እስካልተውክ ድረስ አቋምክን እስካላስተካከልክ ድረስ እኔ አላውቅህም ብትል ምንም ችግር የለውም ማለት ነው። የዱንያ ጉዳይ ከሆነ ግን ብዙ ጊዜ ሰው የሚጣላው በዱንያ ነው። በዲን ጉዳይ ብዙ አይጣላም።
አይዋ
እና የዱንያ ጉዳይ በሚሆንበት ጊዜ ለዲን ጉዳይ ብለህ አላህ የከለከለውን ነገር መተላለፍ የለብህም። እንዲሁም ደግሞ አላህ ያዘዘውን ነገር መተው የለብህም ማለት ነው። የዱንያ ጉዳይ እስከሆነ ድረስ በእርቅ መፍታት አለባቸው፣ ወይም ደግሞ በዳኝና ቢሆን በክስም ቢሆን እልባት መስጠት አለበት እንጂ ሁልጊዜ ለዱንያ ጉዳይ ብሎ ሰው ከጎረቤቱ ከዘመዱ ተቆራርጦ መኖር የለበትም። አንድ እልባት ማድረግ አለበት ማለት ነው። ምክንያቱም አኩርፎ ቢኖር ሁለቱም ይጎዳሉ እንጂ ምንም የሚያገኙት ጥቅም የለም። እና 3 ቀን በኋላ ሰዎች ተኳርፈው ተቆዩ ያው የሚሰሩት ስራ ራሱ የግል ኢባዳቸው አደጋ ላይ ይወድቃል። እና اتركوا هذين حتى يصطلحا ይላል ሐዲሱ ማለት ነው። ሰዎች ተጋጭተዋል በሆነ ባልሆነ ምክንያት። ስለዚህ ሶላት እንሰግዳለን በየቀኑ፣ ጾም እንጾማለን፣ ዚክር እናረጋለን፣ ኢባዳ እናረጋለን። ያ ነገር ሁሉ ወደ አላህ ፋይሉ ሊተላለፍ በሚቀርብበት ጊዜ እገሌና እገሌ ተጋጭተዋል በቂም ላይ ነውና ያሉት እነሱ ችግራቸውን እስካልፈቱ ድረስ የነሱ ፋይል እንዳያልፍ ተብሎ ይታገታል።
አጂብ ከባድ ነው።
ይሄ ኪሳራ ነው ማለት ነው። ስለዚህ ዝም ብለህ እንትን ታልክ እየታገተ ነው የምሰራው ስራ ሁሉ ማለት ነው። ሶላትህ ራሱ እንዳይተላለፍ እየሆነ ነው ያለው። ራስህን እየጎዳ ነው ሰውየው፣ ያኛውም እየተጎዳ ነው፣ አንተም እየተጎዳ ነው ማለት ነው። ስለዚህ ለዱንያ ጉዳይ ብሎ እንደዚህ ተኳርፎ ያላይህም አላታየኝም ማለት የለበትም። ምክንያቱም ለችግሮች መፍትሄ አለ እዚሁ። ሰው በሽምግልና የሚፈታ ከሆነ በሽምግልና ይፈታ።
አይዋ
ሽማግሌዎች አይተው ያጠፋውን ቀጥተው ተቆጥተው ያስተካክሉታል ማለት ነው። ታስፈለገ ወደ ዳኛ ሄዶ ደግሞ የጎዳውን የተበደለውን አይቶ ይፈታው። ከዛ በኋላ መታረቅ አለባቸው። እስከመቼ ነው ሰው ኩርፊያ ምንም ያመጣልህ ነገር እኮ የለም ተጉዳት በስተቀር ምንም ያመጣ ነገር ስለሌለ ለዱንያ ጉዳይ ብሎ ከሆነ የተጋጩት የግድ ተሶስት ቀን ድረስ ያ አላህ አርሐሙ ራሂም ሱብሃንአላህ 3 ቀን ፍቃድ ሰጠ።
አይዋ
ምክንያቱም ሰው በሚናደድበት ጊዜ ራሱን መቆጣጠር አይችልም።
አጂብ
ትንሽ እንዲውል እንዲያደር በረድ እንዲል 3 ቀን ሩክሳ ሰጥቻለሁኝ። እስከ 3 ቀን ተጠቀመህ አኩርፍ፣ ከዛ በኋላ ግን ማለፍ የለም ነው የሚለው ማለት ነው።
ሱብሃንአላህ። አይዋ አጂብ
ስለዚህ ያንን ተሶስት ቀን ገደብ የሰጠህን ሩክሳ አልፈህ እንግዲህ ወራትና አመታት ዝም ብዬ እቀጥላለሁኝ ታልክ ራስህን ነው እየጎዳህ ያለው አላወቅም እንጂ ማለት ነው።
ትክክል። ስለዚህ አላህን ፈርተው እስከዛሬ ያለባቸው ነገር ተውባ አድርገው ወደ መልካም ነገር ሊመጡ ይገባል።
አዎ አዎ።
መርሐባ መርሐባ። ሄሎ፣
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጀዛኩሙላሁ ኸይረን። ጥያቄ ነበረኝ።
መርሐባ፣ ቀጥል።
ጠይብ ጀዛከላሁ ኸይረን። ላኪን አሁን ምላሻችሁን እየሰማሁ ነበር። ምናልባት የኔን አይነት ተመሳሳይ ነገር ነው መሰለኝ ጠይቀው ማንም የኔን ጥያቄ ላቅርብና፣
እ እ እሺ
እሺ እኔ የሆነ ሰዎች ያው በደል የሰሩብኝ ሰዎች ነበሩ ማለት ነው። እና እኔ ብዙ ጊዜ ስበሳጭ እናቴ አስገድዳ አፉ እንድል አስደረገችኝ። እኔ ግን ፍላጎት አልነበረኝም። አላህ እንዲበቀልልኝ ነው የምፈልገው።
እሺ እሺ
አሁንም ቢሆን ልቤ ሊያርፍ አልቻለም እና አፉታዬን የማፍረስ መብት አለኝ የለኝም? እኔ አፉታዬን አፍርሼ እነሱ ላይ ዱዓ ማድረግ እፈልጋለሁ። እና አንድ ይሄ ነው።
እሺ
ሁለተኛ ሰዎች ከተኮራረፉ 3 ቀን በኋላ የሚባለው ነገር ለምሳሌ የሆነ ሰው በደል ይሰራብኝና እንኳረፋለን።
እሺ።
እንዴት ነው ስራችን? የሱ ስራ ነው የማይወጣው? የበደለኛው ሰው ነው የማይወጣው? የተበደለ ሰው በምን ወንጀሉ ነው ስራው የማይወጣ? የግዴታ ተበድሎ እያለ ያኛው ሰውዬም አውፍ አለ፣ ይቅርታ አልጠየቀም። ያጠፋው ሰው ይቅርታ ባልጠየቅበት ሁኔታ እንዴት ነው ስራው የማይወጣለት?
መርሐባ። እሺ በቃ መልስ ሰጥተሃል፣ ጠብቅ። እንግዲህ የመጀመሪያው ላይ ስበደል እንግዲህ እናቴም እያስገደደችኝ እናቴን ላለመስከፋት አውፍ በል ስትለኝ አውፍ እላለሁ። እነዛ ግን ያን በደላቸው አላቋረጡም። እኔ አውፍታውን አፍርቼ ዱዓ ባደርግባቸውስ ነው የመጀመሪያው። ስለተበደልኩኝ ዱዓ ባደርግባቸው።
ከዛ በኋላ አፍርሰው ባደረጉት ላይ ሊያደርግ ይችላል። አፍርሰው ከሆነ እንዳለው ማለት ነው።
አይዋ
የመጀመሪያውን ግን እናትህም ብለህ ትተኸዋል። የመጀመሪያውን አሁን ሂሳብ ውስጥ ማስገባት የለብህም። እውነት አዲስ በደል በድለው ከሆነ ይሄኛውን እንግዲህ አፉ ብትል የተሻለ ነው። አሁንም ቢሆን ትዕግስት ብታረግ ማለት ነው።
አይዋ
አይ እኔ ተበድያለሁና ቢያንስ ለአላህ እነግርባቸዋለሁ ታልክ የሚከለክልህ ነገር የለም።
አይዋ በአዲሱ
በአዲሱ ማለት ነው። የወትሮ አፉ ብያለሁ ታልክ አፉ ብለሃል። በቃ አፉ በማለትህ አልከሰርክም። ሁለት ጥቅም አግኝተሃል። አንደኛ የአላህን እንትና አጅር ታገኛለህ። ፈመን አፋ ወአስለሐ ፈአጅሩሁ ዐለላህ ብሏል ቁርአኑ ራሱ። ሁለተኛ እናትህን አክብረሃል። እናትህን በማክበርም ደግሞ ሌላ አጅር ታገኛለህ። ያን ዋጋ ያገኘበትን ነገር ታፈረስክ ራስህን ነው የምትጎዳው ማለት ነው። ከዛ ወዲህ ግን በተጨባጭ አጥፍተው ከሆነ በድለው ከሆነ ያው በአዲሱ ምርጫው ያንተ ነው። አሁንም አፉ ብትል ይመረጣል።
የተሻለ ነው።
አዎ ካልሆነ ደግሞ ቢያንስ ዱዓ አደርጋለሁ ታልክ የሚከለክልህ ነገር የለም ማለት ነው።
አይዋ ሁለተኛው ጥያቄ ላይ ደግሞ ያ የበደለኝ ሰው 3 ቀን ድረስ እንግዲህ ከ3 ቀን በኋላ ስራ አይሄድም ተብሏል። በድሎኝ እሱ አውፍታ ሳይጠይቀኝ የሁላችንም ነው ወይ እኔ ተበድዬ የኔም ስራ አይሄድም ወይ በዛው ነገር መቀጠሌ ነው።
አዎ ይሄ እንግዲህ የኛ ቃል አይደለም የረሱል ቃል ነው አለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
እና እንደውም ሐዲሰል ቁድስ ነው አኺሩ ሀደይኒ ሐታ የስጠሊሃ የሚለው ማለት ነው።
አዎ አይዋ
የገሌና የገሌ ተጋጭተዋል።
አይዋ
ተተጋጩ የሚጋጩ ሰዎች ሁልጊዜ እኔ ተበድያለሁ ነው የሚለው እኮ ያም ይሄም ተበድያለሁ ነው።
አይዋ
አዎ ሁለቱም ውስጡን እንኳን እያወቀ ቢሆንም እኔ ተበድያለሁ እኔ ነኝ ተበዳዩ ባይ ነው። ለምን ደፈርከኝ ይላል። አጥፍቶ ሲያበቃ ይሄኛው ተናዶ ሊሰድበው ይችላል።
አይዋ አይዋ
ደፍረኸኛል በቃ አንተ ነህ የበደልከኝ ይላል። ያም አንተ ነህ የበደልከኝ ይላል።
አይዋ አሃ
ጀማሪውን አላህ ነው የሚያውቀው ማለት ነው።
አይዋ
ስለዚህ ለማንኛውም ይሄ የጋራ ጉዳያቸውን በጋራ መፍታት አለባቸው።
መርሐባ ኡስታዝ፣ ጥያቄ
ይሄ ነገር ይጎዳናል በቅሬታ መቆየታችን እና ወይ
መርሐባ። ሄሎ ሄሎ፣
ወይ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
መርሐባ።
ኧረ በመጀመሪያ ኡስታዛችን አላህ እድሜ ያርዝምልን።
አሚን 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 አሚን።
ኡስታዝ ዱዓም እያደረጉላችሁ ነው፣ እናንተ በዱዓ አትርሱን።
መርሐባ እንበረካለን።
መርሐባ አላህ ይጅዚከል ኸይር።
አላህ
ጥያቄያችን እንትን አለ ኢማሙ ሻፊ እንትን አሁን ለምሳሌ ሀገራችን የምንከተለው አለ አይደለ?
እሺ፣
የእሱ ጥቅም ምንድን ነው?
ሀገራችን ላይ የእሱ ጥቅሙ ሻፊያ ሐነፊያ እየተባለ ማለት ነው።
አዎ አዎ አዎ፣
እሺ እሺ፣
እሱ መከተሉ ምንድን ነው ጥቅሙ? ለምሳሌ የፈለግከውን መያዝ ነው የምንችለው ወይስ ሀገራችን የያዘችውን ብቻ መከተል ነው የምንችለው?
መርሐባ መልስ ይሰጥሃል።
አይ።
እንግዲህ ኡስታዝ የመጀመሪያው ላይ ያብራሩ በነበረበት ላይ በገንዘብ ከሆነ አንዳንዱ ገንዘብ ይወስድና የሰው ገንዘብ ወስዶ አዎ ይሄኛው መመለሱ ግዴታው ነው።
አልሰጥም
ይሄኛው ግን በዚህ ተቆጥቶ ያኮርፋል። የተበደለው ደግሞ
እኮ እልባት ይደረግለት ነው። ምክንያቱም ቅሬታን ቅራኔን ማዋል ማሳደር ተጠያቂ ነው ሁለቱም።
አይዋ
ተበዳውም በዳውም ይሄ ነገር ይጎዳናል፣ አላህ ያልፈቀደው ያልወደደው ነገር ነው። ስለዚህ በምን እንፍታው ብሎ መፍትሄ መስጠት እንጂ ተኳርፎ መኖሩ ምንም ጥቅም የለውም፣ ጥቅም የለውም።
ጥቅም የለውም፣ ለሁለቱም አይጠቅምም።
አዎ ሁለቱም ተጠያቂ ናቸው። እና በሽማግሌም በቤተሰብም በዳኛም በሆነ ነገር እልባት መደረግ አለበት።
አይዋ
እልባት ይደረግ ነው እንጂ የተበደለ ሰው ዝም ብሎ ተበድሎ ይኖር እኮ አይደለም።
አይዋ
ተበድሏል፣ ተተበደለ ተበዳይ ነኝ ብሎ በሚመለከተው ክፍል ሐቁን ይጠይቅ።
መጠየቅ አለበት ኩርፊያውን ትቶ።
አዎ መጠየቁን ይቀጥል፣ ችግር የለም።
አሁን ደግሞ የጠየቀው ሀገራችን ላይ ካሉ የሻፊያ ሐነፊያ ተብሎ ይጠራል። እኔ ሐነፊይ ነኝ እኔ ሻፊይ ነኝ ይላል። ያው ሰው እንደ መዝሀብ ይቀረው አለ። አራቱ መዝሀቦች አሉ። ከነሱ ሀገራችን ላይ ሁለቱ መሽሁር ናቸው የሚታወቁ ናቸውና ጥቅሙ ምንድን ነው የሚል አነሳ።
ሀገራችን ብቻ ሳይሆን በአለም ያለ ነው። ይሄ ሁሉም አለም አለ።
አራቱ መዛቦች ደግሞ ታዋቂ ስለሆኑ እንጂ ሌላም ብዙ መዛቦች አሉ። ወደ መጀመሪያ በዛ ዘመን እንዳውም ወደ 20 በላይ ደርሰው ነበር መዛቦቹ። ተከታዩ እየከሰመ ሲሄድ ያው እንደ ፖለቲካ የተለያየ ፓርቲ ይፈጠራል። ያው አንዳንድ ፓርቲ ያብባል፣ ሌላው ይከስማል። እንደዛ ሆኖ እንጂ ከ20 በላይ ናቸው መዛሂቦቹ። አራት መዛሂብ ይላል ሰው በተለምዶ ዝም ብሎ አራት መዛሂብ ይላል። ከ20 በላይ መዛሂቦች ነበሩ ማለት ነው። ቀስ በቀስ የተንጠባጠቡ ተከታይ ሲያጡ ሌሎች እየከሰሙ ሂደው ነው አራቱ የቀሩት ማለት ነው።
የኢማሙ አቡ ሐኒፋ አለ፣ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አህመድ
እነዚህ ናቸው። እነዚህ እንግዲህ መዛሂቦች እነዚህ ዑለሞች ረሂመሁሙላህ ያው በጊዜው ዲኑን ኡመቱን ያገለገሉ ሰዎች ናቸው። ምክንያቱም ሁሉ ሰው ዲኑን ጠንቅቆ ሊያውቅ አይችልም። ተቁርአን ተሐዲስ መረጃዎችን እንትን ብለው አጥንተው አመሳክረው ሰዎች ያው ሲጠይቋቸው ለግለሰቦች መልስ ነው የሚሰጡት፣ አሁን እንደምንሰጠው ማለት ነው። እና ያንን እንግዲህ ተከታዮች ግን ያን ነገር እያጠናቀሩ እንትን እያቀናበሩ ምን እያሉ የሸኻችን ፈትዋ ምናምን እየተባለ እያደገ ሄዶ ኋላ መዝሀብ ተባለ ማለት ነው። እንጂ መጀመሪያ እኔ እኮ መዝሀብ አለኝ ኑ ቶሎ በእኔ በኩል ነው ዲኑን ማወቅ ያለባችሁ ብለው አላወጁም። እነሱ አሊሞች ናቸው በጊዜው። ያ ጠያቂ ሲመጣ ጥያቄ ይሰጣሉ ማለት ነው። እዛ ያው እየታወቁ ሲመጡ ደግሞ የብዙ ደረሶች አብረዋቸው ነበሩ፣ ተማሪዎቻቸው። እንግዲህ ልክ ጋዜጠኛ ያለቃውን እንትን እንደሚጽፍ እየጻፉ እየተከታተሉ ይሄን ነገር ጻፉ አዘጋጁ ምናምን ተብሎ አልታዘዙም። እነሱ ያው የሚያውቁትን ነገር ሲጠየቁ መልስ ይሰጣሉ። ያን መልስ ተማሪ ይጽፈዋል ማለት ነው። እየጻፈ ያንን እየደመረ እየቀነሰ በየጊዜው በየቀኑ የመጣውን ጥያቄና መልስ ይዘግበዋል። ያ የተዘገበ ሂዶ ነው እንደገና ኋላ መዝሀብ የሚባለው ማለት ነው። ሌላው ደግሞ በተራው ሲመጣ እንደዛው ያደርጋል። ሌላውም በተራው ሲመጣ እንደዛው ያደርጋል። ስለዚህ እነሱ ተጠያቂዎች አይደሉም። መጀመሪያ አሁን አንዳንዶቹ በቃ ኡመቱን የበታተኑት እነሱ ናቸው ምናምን የሚል ትችት የሚሰነዝሩ አሉ። ስህተት ነው። እነሱ ዲኑን ለመጥቀም ኡማውን ለማገልገል አላህ የሰጣቸውን እውቀት አስተማሩ እንጂ እኔን ተከተሉ ያለም የለም። እኔን ተከተሉ لا تقلدني ولا تقلد እንትና ማሊከን ولا ሻፊዒ እያሉ ሁላቸውም ተናግረዋል ማለት ነው። እና ሐዲስ ተመጣላችሁ ተነብዩ መመሪያ ተመጣላችሁ እኛ ያልነውን ነገር ወደ ወርውሩት ነው ያሉት ሁላቸውም፣ ሁሉም ብለዋል ይሄንን። ስለዚህ ምን አጠፉ እነሱ? እሺ አንናገርም። በጊዜው እንግዲህ የነበሩት ዑለማዎች፣ መርጂዎች፣ የህዝቡ መመለሻዎች እነሱ ነበሩ። ነብይ የለም። እንግዲህ ተዛው ዒልሙን ዝም ብሎ አልነግራቸውም ብሎ መቀመጥ አለበት እንዴ? ነገ ግን ይሄ ነገር ደግሞ አድጎ ቡድን ይፈጠራል፣ የተለያየ መዛሂብ ይሆናል ማለት ነው። አያውቁም። በጊዜው የጠየቋቸውን ጠይቀዋል፣ ያስተምሩትን አስተምረዋል፣ ሂደዋል። እንደዛም ከመሆኑ ጋራ ያው አንዳንድ ልዩነት ባለበት መሰለ እንዲያውም እንቲባ ሆነዋል፣ ነቅተዋል። እኔ ያልኩት ሁል ጊዜ እንደ እንትን አድርጋችሁ አትውሰዱት። እኔ ያልኩትን ነገር ማስረጃ ካለ እንዲያውም لا يجوز أن يقول بقولي حتى يعرف دليلي ይላሉ ኢማሙ አቡ ሐኒፋ። እኔ የተናገርኩትን ፈትዋ ምን ተንተርሼ እንደተናገርኩኝ በምን መረጃ ላይ ተመስርቼ እንደተናገርኩ ሳላወቃችሁ አልፈቀድኩም፣ እንደዚህ ብሏል እንዳትሉ ብለው እንትን ብለዋል። ስለዚህ ያ ዑለሞቹ በጊዜው ኃላፊነታቸውን ለመወጣት አማናቸውን ለማድረስ ባላቸው እውቀት አገልግለዋል። ሰው ደግሞ ያው ሲናገር የተለያዩ ነገሮች ያጋጥሙታል ማለት ነው። ኩሉና ራዱ ወመርዱድ እንዳሉት ኢማሙ ማሊክ ሁላችንም ሰው ነን። አንዳንድ ጊዜ እንሳሳታለን፣ አንድ ይታረማል፣ ሌላው ደግሞ ይሳሳታል፣ ሌላው ይታረማል። እየተራረምኩና እየተደጋገፉ መሄድ እንጂ ቅዱስ ሰው የለም ነስተ ማለት ተናግረዋል ማለት ነው። ስለዚህ እነሱ መከተል ምን ፋይዳ አለው የሚባለው አዋም ሌላ አማራጭ የለውም። ተራው ሰው ተራው ህዝብ ራሱ አንብቦ ማስረጃውን ተቁርአን ተሐዲስ አውጣቶ ለማወቅ የሚችለው አሁን ቃልቻ እንኳን የተባለው አይችልም አብዛኛው። ተራው ሰው እንዴት ያውቃል? ዝም ብሎ ወህይ ይወርድለታል እንዴ? እና ያው አንድ ነገር ሲያጋጥመው ዲኑ ምን ይላል ብሎ ባለሙያ ዑለማውን ነው። አሁን እንኳን ያለውን የኛ ቢጤ እንኳን ያውቃል ተብሎ ይጠየቃል አይደለም? እነሱ ደግሞ በጣም ትልቅ ደረጃ ላይ የደረሱ ናቸው።
ተጠየቁት፣ መልስ ሰጡ። መልስ ሲሰጡ ግን ቃል በቃል ያው ቁርአን ሁሉን ነገር በየጊዜው የሚፈጠረውን ነገር ቃል በቃል አይሸፍነውም፣ ሐዲስ ረሱልም አይሸፍነውም። ግን ጊዜ የሚወልዳቸው ጥያቄዎች አሉ፣ የተለያዩ ነገሮች። አንድ ነገር ጥያቄ ሲነሳ ያ ጥያቄ አላህ ምን ብሏል ነው የሚባለው። መጀመሪያው መርጀዕ ቁርአን ነው። ያንን ቁርአን የሚያውቁት ያው የተማሩ ሰዎች ናቸው እንጂ ማንም ሰው ሊያውቀው አይችልምና በዛ መልክ ነው እነሱ እንትን ያሉትና ተራ ሰው መዛቤ ገሌ ማለትም አይችልም። አሁን ተራው ሰው ምንም የማያውቀው ሰው ሻፊዒ ነኝ ማለት ራሱ አይችልም። ትክክል አይደለም። የሻፊዒን ኪታብ መች ቀረና ነው መቻቀዋል።
ሳይገነዘበው
የእሳቸውን እኮ እስቲ ምን አሉ ኢማሙ ሻፊዒ በቀጥታ ቢሉት እኮ መልስ አይችልም። ብቻ ወይ አባቱ ወይ አካባቢው ሰው ሻፊዒ ነኝ ስላለ ሻፊዒ ነኝ ይላል ማለት ነው። ሐነፊ የሚለውም እንደዛው ነው፣ ሐንበል የሚለውም እንደዛው ነው። እንደዚህ የሚሉት ሰዎች አንድ ጥያቄ በሚያጋጥማቸው ጊዜ ያንን ጥያቄ በአካባቢያቸው ያለውን አሊም ነው የሚጠይቁት። ሻፊዒ ነህ ሐነፊ ነህ ምናምን ማለትም የለባቸውም። እና فإن تنازعتم في شيء فردوه إلى الله والرسول ነው ያለው። መጀመሪያ ቁርአን ምን ብሏል፣ ቁርአን ምን ብሏል ብለን የምንጠይቀው ጃሂል ምንም አሊፍን ያልቀራ ሰው ቁርአን ገልጦ ማንበብ ይችላል?
አይችልም፣
እንኳን ማዕናውን ቀርቶ። ስለዚህ ሐዲስም አይችልም። ስለዚህ በአካባቢ ያለው አሊም የማንኛውን መዝሀብ ይከተል ያን ነው የሚጠይቀው ማለት ነው። ያ ደግሞ በሚያውቃት ባጠናባት part ነው የሚናገረው። ያ لا يكلف الله نفسا إلا የሚችለውን ይነግርሃል። ተዛ ሐነፊ ነኝ ሻፊ ነኝ ማለት አስፈላጊ አይደለም ማለት። በማስረጃ መዛኝ የሆነው ይመረጣል። ለምሳሌ አንዱ ሻፊዒ ሆኖ መልስ ሰጥቶታል፣ ሌላው ደግሞ ሐነፊ ሆኖ ሌላ መልስ ሰጥቶታል። ከሁለቱ መልሶች ማንኛው ነው ማስረጃው የሚያመዝነው ማለት ከተቻለ ማስረጃው የሚያመዝነው ቅድሚያ ይሰጠዋል ማለት ነው።
በዚህ መከተል
እንጂ ገሌ ስላለ ብሎ ዝም ብሎ የፓርቲ የቀበሌ እንትን ገሌ ያለውን በጭፍኑ እከተላለሁ ማለት አግባብ አይደለም ነው።
መርሐባ።
ኢማሞችንም ደግሞ እንደ ዝቅ አድርጎ ማየትም አግባብ አይደለም።
ሹክራን፣ ሰዓት አልቀዋል እያሉ ነው። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በጣም የምንወዳቸው የአፍሪካ ቲቪ ብርሃን፣ በተለይ ኢትዮጵያ ሙስሊም ብርሃን፣ ለኢትዮጵያ ሙስሊም አይን የከፈቱ ታላቁ ዓሊም ሼህ ሰይድ አህመድ ሙስጠፋ አልሐምዱሊላህ አላህ ጤናቸውን መልሰልን። ይኸው ድጋሚ ከሚወዱት ማህበረሰብ ጋር አገናኝቷቸዋል። አላህ እድሜያቸውን እንዲያስረዝም፣ ጤናቸውን እንዲጠብቅ፣ መልካም ኸይር ነገር እንዲወፍቃቸው በያላችሁበት ዱዓ አድርጉ። የእሳቸው የፈትዋ ፕሮግራም በሌሎችም ጊዜያት ፕሮግራሞች ይቀጥላሉ። አላህ ሱብሓነሁ ወተዓላ ሁላችንም ይቀበለን። የዛሬው ፕሮግራማችንም በዚሁ እናጠናቅቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.